ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ሳምንቱ እንዴት ነው? እኛ ጋር ሁሉ ደህና ነው። እንግዲህ ባለፈው የቀጠለውን የተርሴስ ታሪካዊ መሬት በቱርክ ላይ የምትገኘውን ከተማ እናስቃኛችኋለን። ዛሬ ይዘንላችሁ የመጣነው በተርሴስ ላይ የምትገኝ የመሬት ውስጥ የተገኘች ከተማን ነው የምናሳየው ማለት ነው። ታሪካዊ ከተማ በመሆኗ በመሬት ውስጥ አንድ የተገኘች የድሮ መንገድና ከተማን እንደዚህ በምስሉ ላይ እንደምታዩት ትልቅ የሆነ የድሮ የጥንታዊ ከተማ በውስጥ በመሬት ውስጥ ነው ያለው። አሁን ይሄ የሚታዩት መንገድ አስፋልት አቋርጦ ወደዛ የሚሻገር ነው። ያው ተቆፍሮ መቺ ብቻ ብቻ ስለተቆፈረች ነው እንጂ የሚቀጥል ረጅም መንገድ እንደሆነ ነው የሚነገረው። እና የተርሴስ የምትባለው ከተማ እንዴት ተመሰረተች፣ መቼ ተቆረቆረች የሚለውን ነገር ታሪክ ወደኋላ ጠቅሰን እናነሳለን ማለት ነው። ይሄ ተርሴስ የምትባለችው መጀመሪያ ተርሳ ተብላ ነው የምትጠራው። በ2500 ዓመተ ዓለም ነው የተቆረቆረችው ሀቲ በሚባሉ ሰዎች፣ እኔ ሀቲዎች ነው የቆረቆሯት ማለት ነው። ያ የተቆረቆረችው ከተማ እስከ 1276 እና 1178 አካባቢ ድረስ እነሱ የኖሩ እንደነበረ፣ ሀቲዎች የኖሩ እንደነበረ ይታወቃል። ከዛ በኋላ የባህር ሕዝብ በመባል የሚታወቁት በተለይ ግሪኮች ይመስሉኛል። ይህንን በተለይ እርግጠኛ ያልሆንኩት መረጃ ነው። የባህር ሕዝብ ነው የምለው። እሱን እንደገና እናጣራለን፣ እንመጣላችኋለን። በዚህ ላይ ጥልቅ የሆነ መረጃ ይዘን እንመጣለን ማለት ነው። እነኚህ destroy ካደረጉ በኋላ ወደ አሶር፣ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ የምታነቡ ያላችሁ አሶር የሚባሉት የአሁኑ ኢራቆች ናቸው። ኢራቅ ነው ከዛ በኋላ የተቆጣጠረው ማለት ነው። ኢራቅ ተቆጣጥሮ ቆይቷል። Persian Empire የሚባለው እስከ 547 እና ከ547 እስከ 333 ዓመተ ዓለም ድረስ፣ ያው ዓመተ ዓለም ወደ ታች ነው የሚቆጠረው፣ ድረስ ነው ተቆጣጥረው የኖሩት። 400 ዓመተ ዓለም ላይ በተለይ ታርሴስ የ Persian satrapy የሚባለው የፐርሺያ satrapy ግዛት ነበረው ይሄኛው ማለት ነው። ይሄ የአንድ እንደ ግዛት ሆኖ እንደ አንድ ክልል፣ እንደ አንድ አካባቢ፣ እንደ አንድ የግዛት ከተማ ሆኖ እንደሚያገለግል ነው ታሪክ የሚናገረው ማለት ነው። ከዛ ቀጥሎ ያው አሌክሳንደር፣ የግብፁ Alexander the Great የሚባለው ሰውዬ ነው የተቆጣጠራት። በተለይ በ333 ቀጥሎ እስከ 103 ለሮም እስካስረከበ ድረስ የነበረው ሰፊ ጊዜ ውስጥ ተቆጣጥሯታል ማለት ነው። ከዛ ሮም ያው እስከ ክርስቶስ ልደት ድረስ የነበረውን ጠቅላላ የተቆጣጠረችው ሮም ናት። ከ103 ዓመተ ዓለም እስከ already እስከ አምስተኛው century የቅዱስ ጳውሎስ የተወለደበት ጊዜ ድረስ ሁሉ ይሄ የሮም ግዛት ውስጥ የነበረ ከተማ ነች ማለት ነው። አሁን ይሄ ምስሉ ላይ የሚታዩት ከተማ የሮም ከተማ ነው። እዛን የነበረውን የድሮ ጥንታዊ ቅርሶች አሉ። ይሄ ግን ምስሉ ላይ የሚታዩት ከተማ የሮም ከተማ ነው ማለት በሮም ግዛት ውስጥ የተመሰረተች ከተማ ነች ማለት ነው። ይሄ ስለ ተርሴስ ነው። በተለይ ብዙ ስያሜዎች አሉት። መጀመሪያ ተርሳ ተብላ ነው የምትጠራው። ከዛ በኋላ ነው ተርሴስ የሚል ስያሜ የመጣው ማለት ነው። አሁን በስንት ነገስታት በአሶር፣ በ Persian፣ በሀቲ፣ በሮም ቀጥሎ ደግሞ ከሮም ቀጥሎ የመጣው ያው Byzantine Empire ነው። ይሄ በ400 እስከ 700 ዓመተ ምህረት ድረስ የነበረ ከፍተኛ፣ በተለይ በዚህ በምስራቅ አካባቢ ላይ የነበረውን ከፍተኛ empire መስርቶ የኖረ empire እንደሆነ እናውቃለን። በተለይ ምስረታውን ራሱ እዚሁ ቱርክ ሀገር ላይ ያደረገ empire ነው። ይሄ Byzantine Empire ካለቀ ካበቃ በኋላ ከ965 ዓመተ ምህረት እስከ 1453 ድረስ ይሄ empire ሙሉ ለሙሉ ከጠፋ በኋላ 1453 ዓመተ ምህረት ላይ Ottoman Empire፣ የአሁኑ የቱርክ የድሮ Ottoman Empire የሚባለው የሙስሊም መንግስት ሙሉ ለሙሉ ይሄንን አካባቢ ተቆጣጥሮታል ማለት ነው። በነገራችን ላይ የዚህ የቱርክ ሀገር ሙስሊምነት የጀመረው በ1200 ዓመተ ምህረት አካባቢ ነው። ያ ማለት ያው ከመካ ላይ ከተመሰረተው የሙስሊም እንቅስቃሴ ከ700 አካባቢ አመት በኋላ የተመሰረተ ነው ማለት ነው። አሁን ቀጥሎ የጳውሎስ ቤትን እንመለከታለን። ተከታተሉን።
እንዲህ በምስሉ ላይ የምትመለከቱት የጳውሎስን ታሪካዊ የሆነ የውሃ ምንጭ ጉድጓድ የሚያሳይ ነው። ይሄ ቦታ አጠገቡ ላይ ጳውሎስ አንቲክ የሚባል የጳውሎስ መታሰቢያ ሬስቶራንትም አለበት። በነገራችን ላይ ይሄ ቆሞ ያለበት ቦታ በጣም ትልቅ የሆነ አገልግሎት እየሰጠ ያለ ነው። በአሁኑም ሰዓት በእምነት ወደዛ ሄደው ይህንን እዚህ የምትመለከቱትን የጉድጓድ ውሃ በመውሰድ በመጠጣትና እዛ ጸሎት በማድረግ ያው አብዛኞቹ ፈውስ እንደሚያገኙ ነው የሚነገረው ማለት ነው። እዚህ ጋር የቅዱስ ጳውሎስ ጸበል ነው የሚሉት በአንዳንድ ሌሎቹ። ይሄ ግን እዚህ የተጻፈው የጳውሎስ well፣ Saint Paul's well ነው የሚለው። ያው የጳውሎስ መጽሐፍ ቅዱስ ላይ መልካም የምትባል ቦታ ነበረች ይላል በኢየሱስ ክርስቶስ ዘመን። ያ ደግሞ የውሃ መንቀጥቀጥን በመንቀጥቀጥ ምክንያት ፈውስ የሚገኝበት ቦታ ነው። ልክ እንደዛውም ይሄ የጳውሎስ ጉድጓድ ነው። So እዛ ጳውሎስ ጉድጓድ ላይ በጉድጓድ ውሃ የፈውስ አገልግሎት ይሰጣል ማለት ነው። እንደምታዩት አሁን በምስሉ ላይ ይህን ይመስላል ጉድጓዱ። በዚህ ሁኔታ ይወጣል። ከዛ ለመጠጥም ለሌላ ቦታ ለመውሰድ የሚገለገልበታል። እንደዚህ ቪዲዮ ላይ እንደምታዩት ስር ላይ የውሃ አለ ጉድጓድ። ይሄ በእንትን የተሸፈነ ነው። ያው ለአገልግሎት ብቻ የሚገባ ወይም ፈልጎ የሚገባ ብቻ ነው ውስጡን ማየት መግባት የሚችለው ነው ማለት ነው። ስለዚህ የሮም church ስር የምትተዳደር ነበረች። አሁን ግን በጠቅላላ በቱርክ የቱሪዝም መንግስት የቱሪዝም ሚኒስቴር ስር ነው የሚተዳደረው። ይሄ ቦታ በክፍያ ነው የሚገባው። እንግዲህ ከመጣችሁ ይህን ቦታ በደንብ ታዩታላችሁ። ይሄ የቅዱስ ጳውሎስ ስዕል ነው የሚያሳየው። አሁን ያልካችሁ የጳውሎስ antique restaurant ይላል ይሄ ጽሑፍ እዚች ጋር። በጣም የቆየ ነው፣ የቆየ ሬስቶራንት ነው። ይሄ ቢያንስ ከ500 ዓመት በላይ የቆመ ነው የሚሉት። ይሄ የምታዩት ሬስቶራንት እንግዲህ የእርሱ ቤት ሊሆን ይችላል። ግን መጽሐፍ ቅዱስ የሚለው እሱ በድንኳን እየሰፋ እንደሚኖርና ቤት ራሱና ቤትም ልጆችም እንደሌለ ነው የሚነገረው። ምናልባት ከእርሱ ሞት በኋላ ከእርሱ ቀጥሎ የነበሩት ቅዱሳን የእርሱን መታሰቢያነት ለማስቀመጥ የተጠቀሙት ይመስለኛል። አሁን የሚታዩት የድሮ church ፍርስራሽ ማዕዘን ድንጋይ ነው። በተለይ ፊት ለፊት ላይ የሚቆመው ማዕዘን ድንጋይ ነው። ስለዚህ ምናልባት እዚህ ጋርም church ሊኖር ይችላል የሚል ግምት አለ። ውሃው የውሃው እንትን ያለበት ቦታ ላይ church ይኖራል የሚል ግምት አለ። እዚህ ቆሞ የሚታዩት pole ልክ የቸርቾች ፊት ለፊት ላይ የሚቆመው የማዕዘን የፊት ለፊት ማዕዘን ድንጋይ ነው ማለት ነው። ይህን ይመስላል ተመልካቾቻችን።